ማረኝ ጌታ ሆይ ማረኝ፣ አቤቱ ከመዓቱ። ማረኝ ጌታ ሆይ ማረኝ፣ አቤቱ ከመዓቱ። እንደ ሎጥ አድነኝ፣ እንደ ኖህ አድነኝ። አንደበቴ ረክሶ ሰላሜን ነጠቀኝ፣ ስንዴነቴን እንጃ እንክርዳድ ብቻ ነኝ። ስንዴነቴን እንጃ እንክርዳድ ብቻ ነኝ። ማረኝ ጌታ ሆይ ማረኝ፣ አቤቱ ከመዓቱ። ማረኝ ጌታ ሆይ ማረኝ፣ አቤቱ ከመዓቱ። ጌታ ያየሁን ጊዜ ያሳየለ ያ ሁሉ ግለቴ ተሟጦ የታለ? ቀኑን ሙሉ ልቤ አንተን እንዳላለ፣ ቀኑን ሙሉ ልቤ አንተን እንዳላለ። ማረኝ ጌታ ሆይ ማረኝ፣ አቤቱ ከመዓቱ። ማረኝ ጌታ ሆይ ማረኝ፣ አቤቱ ከመዓቱ። ቃልህን እግሬን ሰጥያለሁ፣ እንደ ሥጋ ፈቃድ እመላለሳለሁ። ማረኝ እንደገና እማጸንሃለሁ። ማረኝ እንደገና እማጸንሃለሁ። ማረኝ ጌታ ሆይ ማረኝ፣ አቤቱ ከመዓቱ። ማረኝ ጌታ ሆይ ማረኝ አቤቱ ከመዓቱ።
እግዚአብሔር አምላካችን የተመሰገነ ይሁን። ወገኖች ሰላም ለእናንተ ይሁን። የጌታ የኢየሱስ ክርስቶስ ሰላም። እግዚአብሔር ይመስገን። እንግዲህ ወንድማችን ደረጀ ከበደ ድሮ የዘመረው መዝሙር ነው ስንሰማ የነበረው የንስሐ መዝሙር ነው እና በእውነት ሰው ንስሐ ሲገባ እግዚአብሔር ይሰማል። የተበላሸ ነገሩንም ደግሞ እግዚአብሔር ያስተካክላል። ምክንያቱም እግዚአብሔር በቃሉ ሲናገር የሰውን ልጆች ወደ ሐሳር አትመልስም ይላል፣ ነገር ግን ወደ እኔ ተመለሱ ትላለህ ይላል። ይህ ማለት እግዚአብሔር አምላክ እድል የሚሰጥ አምላክ ነው። ሰው በኃጢአት ቢገኝ እንኳን፣ ወድቆ ቢገኝ እንኳን፣ ቢያምጽ እንኳን ወዲያውኑ ወደ ሐሳር ውስጥ፣ ወደ መከራ ውስጥ፣ ወደ ችግር ውስጥ ዝም ብሎ አይለቀውም ማለት ነው። አሳልፎ አይሰጠውም ማለት ነው። እድል ይሰጠዋል ማለት ነው እግዚአብሔር። እና እውነተኛ ንስሐ ከልብ የሆነ ንስሐ ሲኖር እንደዛ ነው። እና ንስሐ ማለት በአፍ ብቻ ይቅር በለኝ ይቅር በለኝ ማለት ሳይሆን መንገድን መቀየርም ጭምር ነው። ምክንያቱም በአፋችን ይቅር በለን ብለን ስንል ልክ አይደለንም ማለታችን ነው። አጥፍተናል፣ በድለናል ማለታችን ነው። ታዲያ ተመልሰን እንደዛ ከተናገርን በኋላ ተመልሰን እዛው ላይ የምንገኝ ከሆነ ንስሐችን ትክክል አይደለም ማለት ነው። እውነተኛ ንስሐ change of mind፣ የአመለካከት ለውጥ ያመጣል ማለት ነው። የህይወት ለውጥ ያመጣል ማለት ነው። አቅጣጫን ያስቀይራል ማለት ነው እውነተኛ ንስሐ ሲሆን። ስለዚህ ንስሐ እጅግ በጣም ወሳኝ ነው ማለት ነው። መጽሐፍ ቅዱሳችን ንስሐ አስፈላጊ እንደሆነ ይናገራል። ኃጢአትን የሚሰውር ሰው አይለማም ይላል። ኃጢአቱን የሚሰውር ምን ማለት ነው? ንስሐ ማይገባ ማለት ነው። በቃ ኃጢአት አድርጎ በደል አድርጎ ኃጢአት እንዳላደረገ የሚሆን ሰው አይለማም ይላል። ይህ አይለማም ቀላል ነገር እንዳይመስላችሁ። እና ስለዚህ ነገር ግን የሚናዘዝባትና የሚተዋት እርሱ ከእግዚአብሔር ምሕረትን ይቀበላል ይላል። አይገርማችሁም? እውነተኛ ንስሐ ከእግዚአብሔር ምሕረትን እንድንቀበል ያደርጋል። እግዚአብሔር ይቅር ይለናል እውነተኛ ንስሐ ሲሆን። ለዚህ ነው የሚናዘዝባትና የሚተዋት ይላል። ከእግዚአብሔር ምሕረትን ያገኛል፣ ይቀበላል። ይህንን የእግዚአብሔር ቃል ነው የሚያረጋግጥልን። ስለዚህ ንስሐ እጅግ በጣም አስፈላጊ ነው፣ ወሳኝ ነው። ከክፋት ይመልሳል ንስሐ። ከክፋታቸው እየመለሰ አይደለም እንዲፈውሳቸው የሚለው ስለ ጌታ ኢየሱስ ክርስቶስ ሲናገር ከክፋታችን እየመለሰን እኮ ነው የሚለው። ከክፋታችን እየመለሰን እየፈወሰን ወደ ራሱ ይመልሰናል ማለት ነው። ስለዚህ ንስሐ እጅግ በጣም ወሳኝ ነው። ከመዓት ያድናል። መዓት ምንድን ነው? መዓት ማለት እኛ expect ያላደረግነው በእግዚአብሔር ፈቃድ የሚፈጸም ማለት ነው። መዓት ምን ማለት ነው? እግዚአብሔር አሳልፎ ሲሰጠን ማለት ነው። ለአደጋ፣ ለክፉ ነገር እግዚአብሔር አሳልፎ ሲሰጠን ይሄ መዓት ነው። ከዚህ በላይ ምን መዓት አለ? በእግዚአብሔር አልፎ እንደመሰጠት ያለ መዓት ምን አለ? ጉድ መሆን ምን አለ? መዓት ማለት ጉድ ማለት ነው። አበሳ፣ መከራ፣ ጣጣ መቅሰፍት ማለት እንችላለን። ለምሳሌ በኖህ ዘመን ያ ሁሉ ሕዝብ የጠፋው በውሃ በአመፁ ምክንያት ነው። ያ መዓት ነው፣ መዓት ነው የወረደበት። በሎጥ ዘመንም ያ ሁሉ ሕዝብ ከጥቂት ሰዎች በስተቀር ሎጥና ቤተሰቦቹ፣ ለዛውም ስታመቻምች ሚስቱ የጨው ሐውልት ሆና ቀርታለች። ተይ እየተባለች አልሰማ ብላ እና ሎጥና ቤተሰቡ ነው የተረፈው። ያ ሁሉ ሕዝብ በእሳት ነው የነደደው። እና ስለዚህ መዓት ነው ያ ነገር ማለት ነው። አሁን መዓት አለ የለም? መዓትማ ወርዶብናል። አልመለስም ብለን አስቸግረናል። ይሄ ሁሉ መገዳደል ምንድን ነው? መዓት ነው። አልፎ መሰጠት ነው። አይገርማችሁም? ሌላ ነገር እንዳይመስላችሁ። ይሄ ሁሉ መገዳደል አሁን እስቲ በሰሜኑ እንኳን ወደ 300,000 ወጣቶች አልቀዋል ይባላል። በዚች በአጭር ጊዜ ውስጥ ምንድን ነው ይሄ? ይሄ አመጽ ያመጣብን ጣጣ ነው። አመጽ ያመጣብን ጣጣ ነው። ነጻነት፣ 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 ራስን በራስ ማስተዳደር እንደዚህ ቅብር ጥሶ እንላለን። እግዚአብሔርን ትተን፣ እግዚአብሔርን ወደ ኋላ አድርገን በራሳችን መንገድ እየሄድን ራስን በራስ ማስተዳደር ለነጻነታችን ነው፣ ለትግላችን ነው፣ እንደዚህ ለምናምናችን ነው፣ እንደዚህ ሆኖ እያልን እግዚአብሔርን ብናቅ ኖሮ፣ ለእግዚአብሔር የምንገዛ አይነት ሰዎች ብንሆን ኖሮ እንደማመጥ ነበረ። አንተ ትብስ፣ አንቺ ትብሺ እንባባል ነበረ፣ እንግባባ ነበረ። ማንም ማንንም አያፈናቅልም ነበረ። እግዚአብሔርን የምናቅና እግዚአብሔርን የምንወድ፣ በእግዚአብሔር እንደተወደን እንደተወደዱ ሰዎች የምንመላለስ ቢሆን ኖሮ፣ በእግዚአብሔር መንገድ ላይ ብንሆን ኖሮ፣ ይህ ሁሉ እልቂት በእግዚአብሔር መንገድ ላይ አለመሆናችንን የሚያመለክት ነው። ስለዚህ ንስሐ ያስፈልገናል። አሁንም አሁን ያለቀው አልቋል። አሁን የተረፍነው ያ ሁሉ እልቂት ለትምህርታችን ሆኖ በአመፃ ምክንያት የመጣብን መዓት መሆኑን አውቀን ለትምህርታችን ሆኖ አሁን መመለስ አለብን። አለበለዚያ አንመለስም ካልን አሁንም እልቂት ይቀጥላል። አይገርማችሁም? አንመለስም ካልን፣ እግዚአብሔርን ካልፈራን ሌላ ምንም መፍትሄ፣ ለምድር ዋና መፍትሄዋ እግዚአብሔር ነው። ለዚህ ነው የምንጸልየው ለመሪዎች፣ ለመሪዎች የምንጸልየው ለዚህ ነው። መሪዎች ሲባል የፖለቲካ መሪዎች ሊሆኑ ይችላሉ። መንግስት ሊሆን ይችላል። የሚያስተዳድሩ ከላይ እስከ ታች በተዋረድ ላሉ አስተዳዳሪዎች ሁሉ ምልጃ የምናቀርበው እግዚአብሔርን እንዲያውቁም ጭምር ነው። በደንብ እንዲያስተዳድሩ ብቻ ሳይሆን ለሕይወታቸውም ጭምር ነው የምንጸልየው። የእግዚአብሔር ቃል እንደዛ ነው የሚለው። ሰው ሁሉ እርሱን እንዲያውቅ ይወዳል እግዚአብሔር ይላል ቃሉ። ሰው እግዚአብሔርን እንዲያውቅ የተፈለገበት ምክንያት እግዚአብሔርን እንዲሰማ፣ እንዲቀባበል፣ አንተ ከዳነ በኋላ ማለት ነው። አንተ ትብስ፣ አንቺ ትብሺ፣ ከእኔ ይልቅ ባልንጀራዬ ብሎ እንዲያስብ ነው። ይሄ ሁሉ ጦርነት፣ ይሄ ሁሉ መገዳደል፣ ይሄ ሁሉ መፈነቃቀል እንዲቀርንም ጭምር ነው። ለመሪዎች ታዲያ ለምንድን ነው ለብቻ ለባለስልጣናት፣ ለመኳንንቶች፣ ለነሱ እንደ አንድ የጸሎት ርዕስ አጀንዳ አድርጎ መጽሐፍ ቅዱስ ለምን ይሰጠናል? መሪዎች በጣም ወሳኝ ናቸው። እግዚአብሔር የሚመሩትን ሕዝብ አሳልፎ ሰጥቷቸዋል። በአደራ ሰጥቷቸዋል። ስለዚህ ሕዝቡን በትክክል እንዲመሩ ይፈልጋል እግዚአብሔር።
ይሄ ደግሞ የሚፈጸመው እግዚአብሔርን ሲያውቁ ነው። ለሕሊናቸውም ሲገዙ ነው። ማለት ለጤናማ ሕሊና ማለት ነው። ሕሊናቸውን corrupt ሳያደርጉ ማለት ነው። እና ስለዚህ እኔ አሁን የምለው አሁን ንስሐ የምንገባበት ጊዜ ነው። እግዚአብሔር አምላክ እርሱ ማን እንደሆነ ይሄ አውቀዋለሁ አውቀዋለሁ እግዚአብሔር ምናምን የሚባል ነገር የለም። ያም ሌላ ያም ሌላ ያም ሌላ እያለ እኔ አውቀዋለሁ የኔ ነው እግዚአብሔር ትክክሉ፣ ያንተ ነው እግዚአብሔር ምናምን የምንልበት ሳይሆን ሁላችንም ወድቀን እግዚአብሔር ሆይ አንተ ራስህን ግለጥልን፣ ስተናል፣ መንገዳችን ተበላሽቷል፣ በጥፋት መንገድ ውስጥ ነው ያለነው፣ አብራልን ራስህን ብለን ወደ እግዚአብሔር የምንጮህበት ጊዜ ነው እንጂ የሃይማኖት ክልል ሰርተን ምን አመጣ? የሰራ ነው የሃይማኖት ክልል ይሄ denomination ኣችን ምን አመጣ? ምን ለውጥ መጣ? እንኳን ለሌላው ልንተርፍ ለራሳችንም አልሆንም። እና ስለዚህ ንስሐ፣ እውነተኛ ንስሐ ያስፈልገናል ማለት ነው። እንዳልኳችሁ ነው። እውነተኛ ንስሐ ማለት መንገድን መቀየር ማለት ነው። የሚናዘዝባት ንስሐ ማለት መናዘዛል። መናዘዝ ማለት እንዲህ ሰርቻለሁ፣ እንዲህ አድርጌያለሁ፣ ይሄና ይሄ በደል ነው፣ ኃጢአት ነው፣ አንተን በድያለሁ እግዚአብሔር ሆይ። ሰውንም በድለን ከሆነ እግዚአብሔር አንተን ሰውን በድያለሁ፣ ከሌም በድያለሁኝ። ይሄ ሁሉ አንተን መበደል ነው፣ በአንተ ላይ ኃጢአት መስራት ነው ብለን መናገር አለብን። ንስሐ እንደዛ ነው። ከዛም በኋላ አቅጣጫ መቀየር ነው። ንስሐ በገባንበት ኃጢአት ተመልሶ መገኘት አያስፈልግም። እንደዛ ከሆነ ከእግዚአብሔር ዘንድ ምሕረትን አንቀበልም። ምክንያቱም የሚናዘዝባትና የሚተዋት ከእግዚአብሔር ምሕረትን ያገኛል ይላል የእግዚአብሔር ቃል። ኃጢአቱን የሚሰውር ግን ንስሐ የማይገባ ማለት ነው። እውነተኛ ንስሐን የማይገባ ሰው አይለማም። በቃ እሱ ምሕረት ከእግዚአብሔር ዘንድ የለውም። እንደገና ደግሞ እውነተኛ ንስሐም ገባው ብሎም ማነው እውነተኛ ንስሐም ካልገባ ያው ነው። ኃጢአቱን የሚሰውርና እውነተኛ ንስሐ የማይገባ ሁለቱም ያው ናቸው፣ አይለሙም። እና እግዚአብሔር አምላክ በእውነት ይርዳን። እግዚአብሔር ይርዳን ወገኖች፣ እግዚአብሔር ይርዳን ወገኖች። ብዙ ንስሐ የምንገባባቸው ነገሮች አሉን። ብዙ እግዚአብሔርን የምንበድልባቸው ተደብቀን ሁሉ ሳይቀር ከሰው ተደብቀን እግዚአብሔር እያየ እግዚአብሔር እያለ ይሄ እግዚአብሔርን አለማመን ነው። አይገርማችሁም? ከሰው ተደብቆ ኃጢአትን ማድረግ ማለት ምን ማለት ነው? በሰው ፊት አላደርግም ማለት ነው። ለምን? ሰው የሆነ ነገር ይለኛል፣ ሰው ያየኛል፣ shame ይይዘናል። ግን ኃጢአትን ስናደርግ ከሰው ተደብቅን እንጂ እግዚአብሔርን እያየን አይደለም ወይ? መጽሐፍ ምንድን ነው የሚለው? ሰው በስውር ቢሸሸግ እኔ አላየውምን? ሰማይንና ምድርንስ የሞላው አይደለምን? የት ነው የምንሸሸገው? ከእግዚአብሔር ልንሸሸግ አንችልም። ስለዚህ እግዚአብሔር ያየናል። ከሰው ተደብቀን ኃጢአት የምንሰራ ሰዎች እግዚአብሔርን አናምነውም፣ በእግዚአብሔር የምናምን አይደለንም ማለት እኮ ነው። ኧረ በስመ አብ! ከእግዚአብሔር ይልቅ ሰውን ነው የፈራነው ማለት ነው።
እግዚአብሔርን ግን ልንፈራ ይገባል። እንኳን ሰው የልባችንን የውስጣችንን አቅም፣ እግዚአብሔር የውስጣችንን ሁሉ እኮ ነው የሚያውቀው። ክፉ ሐሳባችንን ሁሉ እኮ ነው የሚያውቀው። በመኝታችን ላይ የምናስበውን በደል ሁሉ እኮ ነው፣ ነገ የምንፈጽመውን በደል ሁሉ እግዚአብሔር ያውቃል። እና ስለዚህ እውነተኛ ንስሐ ያስፈልገናል። መጽሐፍ ቅዱስ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል ይላል። በመመለስ፣ ወደ እግዚአብሔር በመመለስ እውነተኛ እረፍት እናገኛለን። መዳንም ወደ እግዚአብሔር በመመለስ ነው። ይኸው ትድናላችሁ ነው የሚለው፣ በመመለስ፣ ከዛም በማረፍ፣ ከዛስ በጸጥታ እና በመታመን። ይህ መባከን አይደለም። በጸጥታ ወደ ግራ ቀኝ በማለት አይደለም። በጸጥታ በእግዚአብሔር ሐሳብ ብቻ በመጽናት እና እግዚአብሔርን በመተማመን ኃይል ይሆንላችኋል። ምን ማለት ነው? ኃይል ይሆንላችኋል። በቃ የእግዚአብሔር ሐሳብ ሁሉ እንደ እግዚአብሔር ሐሳብ መውጣት መግባት ይሆንልናል። እግዚአብሔርን እንደ ሐሳቡ ማገልገል ይሆንልናል። ምን የማይሆንልን ነገር አለ? እግዚአብሔር ከፈቀደው ምን የማይሆንልን ነገር አለ? እርሱ የፈቀዳቸው ሁሉ ይሆናሉ። የሚከለክለን ነገር የለም። ኃይል ይሆንልናል። እና ስለዚህ ያለ እግዚአብሔር ሆነን ምንም መልካም መልካም የእግዚአብሔር ሐሳቦች ቢኖሩም አይፈጽሙም በሕይወታችን። እና please ወገኖች፣ እውነተኛ ንስሐ እንለማመድ፣ እንማር። እውነተኛ ንስሐ ማለት ምን ማለት እንደሆነ። እና እግዚአብሔር የተመሰገነ ይሁን። እና ወንድማችን ደረጀ ድሮ እንግዲህ እንደዚህ ይዘምር ነበረ። በጣም አንደበቴ ሁሉ እያለ፣ የምናገረው ነገር ሁሉ ልክ አይደለም እያለ ንስሐ ሲገባ ነው ድሮ የምናየው። እና ዛሬም እንደዚሁ እሱም እኛም ሁላችንም ንስሐ መግባት።